ውድ የአዳ ቲዩብ ተከታታዮች፣ በያላችሁበት ሰላም ሰላማችሁ ይብዛ። እኛ እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬ እንደተለመደው በአዲስ ቪዲዮ ተገናኝተናል። አንዳንድ ጽሁፎችን በምናዘጋጅበት ሰዓት research ሊሆን ይችላል፣ proposal ሊሆን ይችላል፣ እንዲሁም ሌሎች Word ን ተጠቅመን የምናዘጋጃቸው document ኦች ካሉ በእነሱ document ኦች ምን ያስፈልገናል? Table of content ያስፈልገናል። Table of content ያስፈልገናል። ይሄ table of content የምንለው እንዴት መስራት እንደምንችል እናያለን ማለት ነው። ዛሬ በጣም ቀላል፣ በጣም በፍጥነት፣ በሚገርም ሁኔታ table of content ን አዘጋጅተን እናያለን ማለት ነው። እስከ መጨረሻው ተከታተሉ። ምርጥ ቪዲዮ እንደሆነ ተስፋ አደርጋለሁ። Like፣ share፣ comment በማድረግ ሌሎች ማጋራቱን አይዘንጉ። አዲስ ከሆናችሁ ደግሞ subscribe ያድርጉ። የ notification ምልክቷን በመንካት ቤተሰብ የሆኑ ምርጥ ምርጥ እና ወቅታዊ የሆኑ አዳዲስ መረጃዎችን እንለቃለን። እነሱ እንዲደርሱ የደወል ምልክቷን ይጫኑ። አሁን ወደ ጉዳያችን እንገባለን። ይህን table of content እንዴት ማዘጋጀት እንደምንችል እናያለን ማለት ነው። እንደ ምሳሌ እንድናየው ያዘጋጀሁት document ይሄ ነው። የዚህን document table of content እዚህ ጋር እንዴት ማዘጋጀት እንደምንችል እናያለን ማለት ነው። ቪዲዮውን እስከ መጨረሻ መከታተሉ እንዳይዘነጉ። እስከ መጨረሻው ካልተከታተሉ ሙሉ step ኡን መያዝ ስለማይችሉ ማለት ነው። በመጀመሪያ ደረጃ እንደምታዩት ይህ Word ከላይ እዚህ ጋር tab ኦች አሉ። File፣ home፣ insert፣ draw፣ design፣ layout ምናምን የሚሉ አሉ። በዚያ ስር ደግሞ ሪብን አለ። በሪብን ውስጥ ደግሞ group of tabs አሉ ወይም ደግሞ group of tool ኦች አሉ ማለት ነው። ከላይ እንደምታዩት home ይላል። Home ላይ እንገባና እዚህ ጋር እንደምታዩት styles ሚል አለ። Styles ሚል አለ። No space፣ header one፣ header two፣ title ብዙ አማራጮች አሉ። እንደዚህ ወደ ታች አድርጋችሁ ስታዩት ማለት ነው። በሱ መሰረት እንሰራለን ማለት ነው። ከዚህ ቪዲዮ በኋላ ሌሎች ቪዲዮዎችን አዘጋጃለሁ። ይህ በጣም ቀላል የሆነ method ነው። ትንሽ ጊዜ የሚጨርስ ደግሞ የተወሰነ የሰዓት ልዩነት ያለው ማለት ነው። Table of content ን መስራት የምንችልበት ሌላ method አለ። እሱ method ደግሞ በቀጣይ ቪዲዮ attach አደርግላችኋለሁ። እንዲሁም ደግሞ ከዚህ በኋላ Word ን ተጠቅመን እንዴት አድርገን list of table፣ list of figure፣ biography እንዲሁም ደግሞ እነዚህ አይነትና የመሳሰሉትን የ Word ነገሮችን attach አደርጋለሁ። Subscribe ማድረገው እንዳይዘነጉ። ስለዚህ style ውስጥ ከገባን በኋላ እንደምታዩት እዚህ ጋር header one አለ። ለምሳሌ navigate AutoCAD Civil 3D user interface የሚለው ማለት ነው። እዚህ ጋር click እናደርግና ይሄ header one ነው። Header one click እናደርጋለን ማለት ነው። አሁንም እዚህ ጋር እንደተባለ getting to know AutoCAD user interface የሚለውን click እናደርግበትና እንደዚሁ header one እንለዋለን ማለት ነው። ልክ በዚህ ተመሳሳይ ሌሎችንም content ኦችን ምን እናደርጋለን? Click እያደረግን header one እንላቸዋለን ማለት ነው። Header two ን እስከምንገባ ድረስ እነዚህን one one እያልናቸው እንሄዳለን ማለት ነው። እንደምታዩት one one እያልናቸው እንሄዳለን። እሺ፣ one የሚሉትን ጨርሰናል። አሁን እንደምታዩት እዚህ ጋር two ነው የሚለው፣ working with point group ነው የሚለው፣ two ነው የሚለው። እዚህ ጋር header two የሚለው እንነካለን ማለት ነው። እዚህ ጋር click እናደርጋለን። እዚህ ጋር click አድርገን header two እንነካለን። Two ዎችን በሙሉ header two እያልን እንጨርሳቸዋለን ማለት ነው። Header two እያልን እንጨርሳቸዋለን ማለት ነው። ልክ በዚህ መልኩ click እያደረግን እስከ መጨረሻው እንሞላለታለን ማለት ነው። እንሞላለታለን ማለት ነው። ሶስት ገባን፣ ሶስትን እንጫንለታለን ማለት ነው። ሶስትን እንጫንለታለን ማለት ነው። ልክ እንደዚህ አድርገን ከሞላን በኋላ እዚህ ጋር ይብቃል። ሌሎቹን ያው እናንተው ትጨርሷላችሁ ማለት ነው። ልክ በዚህ መልኩ ከሞላን በኋላ ወዴት እንሄዳለን? Table of content የሚኖረው እዚህ reference የሚለው ላይ ነው ያለው። Reference ላይ እንሄዳለን ማለት ነው። Reference ላይ እንገባለን። መጀመሪያ reference ከገባን በኋላ table of content የሚቀመጠው ከ ቦታ እንመርጥለታለን። ቦታ እንመርጥና እዚያ ጋር click አድርገን ምን እንገባለን? እዚህ ጋር እንደምታዩት reference ከገባን በኋላ table of content እንገባለን። Table of content click ስናደርግ አማራጮች ይመጡልናል። ደስ ባለን አማራጭ እኛ በመረጥነው እናስገባለን ማለት ነው። ለምሳሌ እኔ ይሄን መረጥኩ፣ ሁለት የሚለውን መረጥኩለት። ሁለትን ቀጥታ ስመርጥለት እኔ ያስገባሁለትን በ heading አማካኝ ያስገባሁለትን content ኦች በሙሉ እዚህ ጋር መጥቶ ቁጭ ያደርግልኛል ማለት ነው። ቁጭ ያደርግልኛል ማለት ነው። በዚህ መልኩ table of content ን ወደ ምን ማስገባት ይቻላል? ምን ማድረግ ይቻላል? መስራት ይቻላል ማለት ነው። በቀላሉ በትንሽ ጊዜ table of content ን በዚህ መልኩ መስራት ይቻላል ማለት ነው። እንደምታዩት ይህን click ስታደርጉበት እዚህ ጋር edit ማድረግ ይቻላል። ለምሳሌ እኔ ይሄኛው automatic table two የሚለው አልተመቸኝም። እኔ manual table የምፈልገው ካለ በዚሁ መልኩ መቀየር እንችላለን። Manual ሌሎቹን መምረጥ እንችላለን ማለት ነው። ለምሳሌ ይሄ ካለ ይሄኛውን ማድረግ እንችላለን። ልክ እንደዚህ አድርገን ምን ማድረግ እንችላለን? Edit ማድረግ እንችላለን ማለት ነው። Edit ማድረግ እንችላለን ማለት ነው። ከዚህ በተጨማሪ customize ማድረግ እንችላለን። ይህን የምናየው ማለት ነው። እዚህ table of content ከታች click ስናደርግ አማራጭ ስንመርጥ እዚህ ጋር custom table content ይላል። እሱን click ስናደርግ አማራጭ ይመጣልናል። ይህን float የምታደርገው ትመጣለች። ለምሳሌ እኔ አሁን የምፈልገው ይሄ ሶስት የሚባለውን አልፈልግም ካልኩ ሶስትን ወደ ሁለት ቀይሬ okay ስለው ሶስትን ያጠፋልኛል ማለት ነው። Yes ስለው እና ሶስትን አጥፍተው ሁለትን ብቻ ያስቀምጥልኛል ማለት ነው። ልክ እንደዚሁ ሌሎች setting ኦችም አሉት። ይሄ ሶስት እንዳለ ይቀመጥ። ከዚህ በተጨማሪ እዚህ ጋር number አልፈልግም ካልን show page number፣ ይሄ page number ኡ አልፈልግም ካልን ይህን click አድርገን okay ስንለው ነገሮችን ይቀይርልናል ማለት ነው። እንዳል ጽሁፎቹን ብቻ ያስቀምጥልናል ማለት ነው። ከዚህም በተጨማሪ ደግሞ ሌሎች ሌሎች setting ኦች አሉ። ይህን እኛው ራሳችን የምናስተካክለው ነው ማለት ነው። ይሄኛው እንዳል use hyperlink instead of page number የሚለውን tick ተደርጎ ይቀመጣል ማለት ነው። ሌሎች ኦፕሽኖችም አሉ። እነሱን ራሳችን edit እያደረግን table of content ኣችንን በሚያምር መልኩ ማስቀመጥ እንችላለን። በሚያምር መልኩ ማስቀመጥ እንችላለን። ለምሳሌ format simple አለ፣ ፎርሙላ አለ፣ modern ልክ እንደዚህ የሚሉ አሉ። እኛ በሚያምር መልኩ መስራት እንችላለን ማለት ነው። መስራት እንችላለን ማለት ነው። ይህን okay ስንለው ወደ ነበረበት ይመልስልናል ማለት ነው። ወደ ነበረበት ይመልስልናል። ውድ ተመልካቾች፣ የዚህ YouTube channel ተከታታዮች፣ table of content ን በዚህ መልኩ በቀላሉ እና በተወሰነች ደቂቃ ውስጥ መስራት እንችላለን ማለት ነው። በቀጣይ አዲስ ቪዲዮ ይዤ እመጣለሁ፣ table of content እንዴት መስራት እንደምንችል ማለት ነው። ያው የሚለየው ትንሽ የተወሰነ ከዚች ሰዓቷ ጨመር ትላለች፣ step ኦቹም የተወሰነ ይለያሉ። እሱም ቪዲዮ ይዤላችሁ እመጣለሁ። ከዚህ በተጨማሪ ስለ list of figure፣ ስለ list of table እንዲሁም ሌሎች ቪዲዮዎችን attach አድርግላችኋለሁ። ብትከታተሉ ጥሩ ነገር ታገኛላችሁ። ለጊዜው ግን ጨርሻለሁ። ሰላም በያላችሁበት። Thank you, bye bye።